አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ የዜድ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ደህና ናቸው ያላችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችሁ ያለሁኝ። እንዴት ናቸው? ሰላም ናቸው ወይ? ደህና ናቸው ወይ? ዛሬ ይዤላችሁ የመጣሁት ይጠቅማችኋል ብዬ ትንሽ ትምህርት የሚሆኑትን ነገሮችን ነው ይዤ የመጣሁት። ቪዲዮን ሰምታችሁ ለጓደኞቻችን ይጠቅመናል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁ አትርሱ። ቤተሰብ ያልሆናችሁት ማለት ነው። ብስሚላህ፣ አምስት ነገሮችን ከአምስት ነገሮች በፊት ተጠቀማቸው። ከመሞትህ በፊት ህይወትህን፣ ከህመምህ በፊት ጤንነትህን፣ ከእርጅናህ በፊት ወጣትነትህን፣ ከእጦህ በፊት ሀብትህን፣ ከትጋትህ በፊት እፎይታህን። ሶስት ነገሮችን ሁሉም ይመኛል። አንደኛ እውቀትን፣ ሁለተኛ ሀብት፣ ሶስተኛ ጤንነት። ሶስት ነገሮች እንክብካቤን ይሻሉ። አንደኛ ባለስልጣን፣ ሁለተኛ ህመምተኛ፣ ሶስተኛ ሴት ልጅ። ሶስት ነገሮች ልብን ያረካሉ፣ ሀዘንን ያቃልላሉ። አንደኛ ውሃ፣ ሁለተኛ አበባዎች፣ ሶስተኛ ቁንጅና ውበት። ሶስት ነገሮች የሰውን ልጅ ያስከብራል። ሶስት ነገሮች የሰውን ልጅ ያስከብሩታል። አንደኛ መልካም ስነ ምግባር፣ ሁለተኛ ቸርነት፣ ሶስተኛ ይቅር ባይነት። ወንድ ልጅ በሶስት ነገሮች ይደሰታሉ። ወንድ ልጆች በሶስት ነገሮች ይደሰታሉ። አንደኛ ሰፊ ቤት፣ ሁለተኛ በቂ ገቢ፣ ሶስተኛ በምትወደው ሚስት። ሶስት ነገሮች ደስታ ናቸው። አንደኛ ቁንጅና፣ ሁለተኛ ትህትና፣ ሶስተኛ ንጽህና። የመናፈቅ ምልክቶች ሶስት ናቸው። አንደኛ ሲናገር ይዋሻል፣ ሁለተኛ ቀጠሮ ያፈርሳል፣ ሶስተኛ አደራ ሲሰጡት ይክዳል። ሶስት ነገሮች ክብርን ያጠፋሉ። አንደኛ ስስተኛ እና ምቀኝነት፣ ሁለተኛ ስግብግብነት፣ ሶስተኛ ቁጣ። ሶስት ነገሮች መፍትሄ የላቸውም። አንደኛ ብስሚላህ፣ አንደኛ ስንፍና የዘለቀ ድህነት፣ ሁለተኛ ምቀኝነት የዘለቀ ጠላትነት፣ ሶስተኛ እርጅና የዘላ በሽታ። እርጅና የዘላ በሽታ። እነዚህ ነገሮች መፍትሄ የላቸውም ማለት ነው። እውቀት በምን ያምራል? እውቀት ያለ ሶስት ነገሮች አያምርም። አንደኛ የተማርከውን ያወቅከውን ደጋግሞ ማየት፣ ሁለተኛ የማታውቀውን ለማወቅ ማጣር፣ ሶስተኛ የተማርከውን ያወቅከውን ማስተላለፍ። አራት ነገሮች ከመጥፎ ባህሪያት ምልክቶች መካከል ዋና ዋናዎቹ ናቸው። አንደኛ ምስጢርን ማባከን፣ ሁለተኛ የሰው ተቃራኒ መሆን ማሰብ፣ ሶስተኛ እህቶቹን ማማት፣ አራተኛ ጎረቤት ላይ ተንኮል ማሻት። አራተኛ ጎረቤት ላይ ተንኮል ማሸረብ። ከአራት ነገሮች ተጠንቀቅ።
ትልቅ ክብር ያለውን ሰው መናቅ። ሁለተኛ፣ አዋቂ ምሁር ሰው ከማስቀየም። ሶስተኛ፣ መጥፎ ክፉ ሰው ከማክበር። አራተኛ፣ ሞኝ መሀይም ጋራ ከመጫወት መቀለድ ተጠንቀቅ። የዲን እውቀትን ለመፈለግ ጉዞ የጀመረ አላህ ወደ ጀነት የሚወስደውን መንገድ ያቀንለታል። አላህ ለሁላችንም ያቀናልን። መሀይም በሺ ገለጻ የማይገባውን አዋቂ በምልክት ይረዳዋል። በወጣትነቱ እውቀት ያመለጠው ሞቷልና ሰላተል ጀናዛ ስገድበት። ይህንን ያስተላለፉት የኢማም ሻፊዒ ናቸው። ጊዜው ቢረዝም እንጂ በጎ ስራን ከዘራው በቀር ማንም አያጭደውም። ኢማሙ ሻፊዒ ነው ያሉት። ይህንንም አቅመ ቢስ ማለት ምስጢሩን ለመደበቅ የተሰና ነው። ብርቱ ደግሞ ቁጣውን መቆጣጠር የሚችል ነው። እውቀት ማለት የማይታወቀውን ማወቅ አይደለም፣ በሚያውቀው መጠቀም እንጂ። ሙእሚን እንደ ንብ ነው። ሙእሚን እንደ ንብ ነው። ንብ መልካምን እንጂ የምትመገበው የምትመገብ ከበጎ በቀር የምትሰራ አፏን ናትና ሙእሚንም እንደ ንብ ነው ማለት ነው። ብትፈራም እውነት መዳኛህ ናት፣ ብታምነውም ውሸት መውደሚያህ ናት። የትዕግስት መጀመሪያው መራራ ቢሆን መጨረሻው ግን ጣፋጭ ነው። ሰዎች የሚያስቀምጡህ ራስህን በምታስቀምጥበት ስፍራ ነው። አዋቂ ሰው ማለት ከሌላው ስህተት የሚማር ነው። በጎ ጥሩ የሰራህለትን ሰው ከክፉ ክፉህን ተጠንቀቅ። እውነት ነው ግን በጎ ስራ ጥሩ የሰራህለት ሰው ክፉም እንደ ጥሩ ነው የሚጎዳ። ተጠንቀቁ። አዋቂ ወይም ተማሪ አለያ አድማጭ ሁን፣ አራተኛን ግን አትሁን አጠፋለህና። ከጎኑ ያለው ጎረቤቱ ተርቦ ስለ እራሱ ጠግቦ የሚያድር አማኝ አይደለም። ቡኻሪ ነው ያዘገበ። ለምድራዊ ህይወት ዘላለማዊ እንደምትኖር አድርገህ ስራ፣ ለአኼራህ ግን ለነገ እንደምትሞት አስበህ ስራ። ለሰው የማያዝን አላህ አያዝንለትም። ለሌላን ሰው ነውር አይብ ለመናገር ስታስብ ቅድሚያ የገዛ ራስህን ገመና አይብ አስታውስ። ንፋግ ማለት እርሱ ዘንድ ተዋስቼ ስላ በእኔ ላይ እዝነትን የማያወርድ ነው። ትርሚዚ ነው ያዘገበው። ትንሽ አግኝቶ አላህን ያላመሰገነ ብዙ ቢያገኝም አላህን አያመሰግንም፣ ሰውንም አያመሰግንም። አላህን ያላመሰገነ ትክክል ነው። ውድ ቤተሰቦቼ አብራችሁኝ ስለተከታተላችሁኝ ከልብ አመሰግናለሁኝ። የዛሬ የነበረን ቪዲዮ በዚህ እናበቃለን። እንዲሁም like፣ subscribe፣ ቤተሰብ ያልሆናችሁት subscribe አድርጉኝ። እንዲሁም ቤተሰብ የሆናችሁት like፣ share እያረጋችሁ በድጋሚ ይህ ቪዲዮ ለጓደኞቻችንም ይጠቅመናል፣ ይማሩበታል ብላችሁ አይታችሁ ካሰባችሁ ለጓደኞቻችሁ አድርሱ። Share፣ like እያረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ አብሬያችሁ የቆየሁት ዜድ ሀበሻዊ ነበርኩ። ለዛሬ የነበረን ቆይታ በዚህ ያበቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።